አነባችኋለሁ። መጽሐፍ ቅዱስ የያዛችሁ፣ እግዚአብሔር ባይሉ ከፍ ያለው ነገር ያደርጋል። ቶሎ ብላችሁ መጽሐፍ ቅዱስ የያዛችሁ ከኔ ጋር ማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ናውጡ። ስፍራውን በጌታ ስም አነባለሁ። ቁጥር 1 ላይ እንደዚህ ይላል። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያንን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያ ጊዜ የታሰረችዋን አህያ ውርንጫዋን ከእርሷ ጋር ታገኛላችሁ፣ ፈትታችሁ አምጡልኝ። ማንንም አንዳች ብላችሁ ለጌታ ያስፈልጉታል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይ በአህያይቱ ግልገል በውርንጫይቷ ላይ ተቀምጦ ወደ አንቺ ይመጣል በሉት ተብሎ በነቢዩ የተናገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄዶ ኢየሱስን እንዳዘዛቸው አደረጉ። አህያይቷን ውርንጫውንም አመጡለት። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ፣ ሌሎቹም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ አንጥፉ ነበር። ኢየሱስ ያድናል። ርዕሴ እንደዚህ የሚል ነው ዛሬ፣ ተልኳል ወይም ትእዛዝ ወጥቷል የሚል ነው። እስቲ ከኔ ጋር ሁለት እጃችሁን ከፍ አድርጋችሁ ትእዛዝ ወጥቷል ይበሉት። በጣም የሚገርም ቃል አለ እዚህ ቦታ ላይ። አህያይቱ አንደኛ ታስራ ቆይታለች። ሁለተኛ ደግሞ የሚያይ ሰው አልነበርም፣ አይዞ የሚል ሰው አልነበርም፣ የሚፈታ ሰው አልነበርም። ኢየሱስ አንድ ቀን እየሄደ እንደዚህ አለ፣ አህያይቷን ፈልጋለሁ አለ። በዘመድ ዘንድ፣ በቤተሰብ ዘንድ፣ በጓደኞች ዘንድ ያልታሰባችሁ ሰዎች እግዚአብሔር ዛሬ ተናገር ብሎኛል። በእግዚአብሔር ዘንድ ትታሰባላችሁ። የመታሰብ ጊዜ ሲደርስ ሰው አይደለም የሚመጣው፣ መጀመሪያ እግዚአብሔር ነው የሚመጣው። ሰው ፈልጋችሁ ሰው ያጣችሁ ሰዎች፣ ጓደኛ ፈልጋችሁ ጓደኛ ያጣችሁ ሰዎች፣ አባት ፈልጋችሁ አባት ያጣችሁ ሰዎች፣ እግዚአብሔር በመጣች በዛች ቀን ሰው ሁሉ ይመጣል። አንድ ቀን የጉብኝት ጊዜ ይሆናል። አንድ ጊዜ የጉብኝት ሰዓት ይሆናል። ግን የወደቁትን የሚጠራ ኢየሱስ ብቻ ነው። ያ ኢየሱስ ዛሬ በነገራችሁ ላይ እመጣለሁ አለ። ያ ኢየሱስ ዛሬ በነገርሽ ላይ እመጣለሁ አለ። ያ ኢየሱስ ተስፋ በሚያስቆርጥ ሁኔታ ላይ እመጣለሁ አለ። ያዙት፣ አጠገብ ላይ ያለው ሰው ሊያኮርዳንያ ለእግዚአብሔር ታስፈልጋለህ በሉት። ዛሬ መልአክ ተልኳል በሉት። ትእዛዝ ከሰማይ ወጥቷል በሉት። አንድ ሰው ጮሆ አሜን ይበለኝ። የእግዚአብሔር ጉብኝት ከመጣ በኋላ ጥያቄዎች ይበዛሉ። የእግዚአብሔር ጉብኝት ከመጣ በኋላ አይዞ የሚሉ ሰዎች ይበዛሉ። የእግዚአብሔር ጉብኝት ከመጣ በኋላ ሰዎች ሁሉ ባንቺ ይደነቃል። ወንድም አንድ ነገር ልናገር። ኢየሱስ ካነሳ በኋላ ለምን ዝቅ አይልም የሚሉ ሰዎች፣ ለምን ቆይ አንተ ቆይ ለምን ቀና ቀና ትላለህ የሚሉ ሰዎች፣ አንቺን ቀና ያደረገ፣ አንተን ቀና ያደረገ፣ ከፍ ከፍ ያደረገ፣ እንደዚህ ያደረገ ኢየሱስ ብቻ ነው። ዛሬ የሚያነሳ እጅ ተልኳል። ዛሬ የሚፈታ እጅ ተልኳል። ዛሬ ከችግራችሁ የሚያወጣ እጅ ተልኳል። ተቋሞ እዛ ውስጥ እኮ ነበር። ይሄ ሁሉ ህዝብ ምን ይሰራል? ይሄ ሁሉ ለምን ያጨበጭባል? ይሄ ህዝብ ሁሉ ለምን ይከተላል? ይላል። ኢየሱስ ግን እንደዚህ አለ፣ እናንተ ዝም ብትሉ ይሄ ዛፍ፣ ይሄ ቅጠል ሁሉ፣ ይሄ ሁሉ ነገር ለእኔ ክብር ይሰጣል። አማራጭ ያጣችሁ ሰዎች የእግዚአብሔር ክብር ከመጣ በኋላ ብዙ አማራጭ አለ። ሰው ሁሉ እንዲፈልግ ያደረገ ኢየሱስ ነው። በሰው ሁሉ ዓይን እንድንገባ ያደረገ፣ ተቋሙም ጭምር እንዲበዛ ያደረገ ኢየሱስ ነው። በሰዎች እይታ ቢሆን ታስረን ነበር። የተፈተነው በማ ምክንያት ነው? በኢየሱስ ምክንያት። ስለዚህ ለሱ ነው ክብር የሚገባው። ላኮቫኒያ ከተፈታችሁም በኋላ እኮ ለእኔ ክብር አይገባም እንደ የሚሉ ሰዎች አሉ። እኔ እንደዚህ አይነት position ይዤ፣ እኔ እንደዚህ ከፍ ብዬ፣ እንደዚህ አይነት ገንዘብ ቤት እያለ ለእኔ ክብር ሳይሰጡ ለዚህ ሰው የሚሰጡ የሚሉ ሰዎች አይጠፉም። ለዘላለም ይኖራሉ፣ ግን እኛ ለዘላለም እንጨምራለን። ምክንያቱም በእኛ ላይ የተቀመጠ ገናና የሆነው ኢየሱስ ነው። ስለዚህ ያንቺ ክብር፣ ያንቺ ሞገስ፣ ያንቺ ኃላፊነትን፣ ያንቺ የሆነው ነገር ሁሉ ጥቅልል አድርጎ የያዘው ማን ይባላል? ኢየሱስ ይባላል። እሱ መጥቷልና፣ እሱ ባንቺ ላይ ነግሷልና ከዚህ በኋላ ውርደት በኢየሱስም የለም። ወደኋላ መመለስ የሚባል ነገር የለም። ከክብር ወደ ክብር እንለወጣለን፣ እንሻገራለን። ኢየሱስን ብቻ ይዛችሁ የወጣችሁ ሰዎች ሕያው ጌታ ምስክሬ ይነጋል። አጠገብ ላይ ያሉ ሰው ያዙትና ይነጋል ይበሉት። ድገሙትና ይነጋል ይበሉት። አሁንም ደግማችሁ ይነጋል ይበሉት። ኢየሱስን ብቻ የያዛችሁ ሰዎች ቢጨልምም እንኳን ይነጋል። ተልኳላ።
ይህን አዋጅ ይቀበላለሁ የሚል ሰው ሎራዳ ካታየ እስቲ ከኔ ጋር ተልእኮ አለ ይበሉት። ድገሙትና ተልእኮ አለ ይበሉት። አንድ በእግራችሁ ቆሙ። ላውጅ በኢየሱስ ስም። አሜን ነው ወይ? በኢየሱስ ስም ጸልያለሁ። ከዚህ በኋላ አትቀመጡ። የሚቀበል ሰው ካለ ጮሆ አሜን ይበለኝ። ከዚህ በኋላ በኢየሱስ ስም አትቀመጥም።